ግን ያው በመሀል ብዙ እኔና እሷን የማያግባቡ አጋጣሚዎች ተፈጠሩ።
ለእኔ አንድ ቀን እንደዛ period ላይ ሆኜ ስታመም ኮካ እንኳን ገዝቶ ማያውቅ ለእሷ ኮካ ሞዴሱን ምኑን ገዝቶላት ይመጣል። ምንድን ነው ስለው አይ ለወደፊት ስትወልጂ ምን ስትይ በደንብ እንድትንከባከብሽ ነው ይለኛል። እኔ ሞኝነቴ አመንኩት፣ ዝም ብዬ ሰማሁት።
ያው እኔም ሳላቅ የማይሆን ፍቅር ውስጥ ገባው።
ከአሰሪሽ ባለቤት ጋር?
አዎ፣ እነሱም ያው እንግዲህ የማይሆን ውስጥ ገባን። ያው 8 ወራችን ከዛ የሚገርም ነገር ከእሳቸው ጋር ተኝተው ራሱ ከትዬ ጋር ተኝተው ሌሊት ተነስተው እኔ ጋር ይመጣሉ። ያው አለመግባባት ነው እኮ አልኩ ወንድሜ። በቃ እሱም ብንተወውስ case ኡን?
አይ መተው የለብንማ። Because እዚህ ጋር አንቺን ለማገዝ አንቺን ለመርዳት ነው የመጣሁት። ምንም ነገርኩሽ እኮ እኔ አይደለም ሌላ case ነፍስ የማጥፋት እንኳን ወንጀል ቢሆን በህግ ደረጃ ትሄጃለሽ እንጂ በዚህ ልኩ ብረት እንጨት ጎረቤት ማታቂው መንገደኛ እንደ ሌባ ይዞ ሲቀጠቅጥሽና እንደዚህ ጎዳና ስታድሪ በጣም ከባድ ነገር።
አመመኝና ወደ ቤት ገባሁ።
Okay።
ስራ አስፈቅጄ ብዙ ጊዜ በጊዜ አልገባም። 12 ሰዓት 1 ሰዓት ምናምን አምሽቼ ነው የምገባው እና ቀን እሱም ደግሞ ስራ እንደሚውል ነው የማውቀው። እና ከመውጣቴ በፊት አሞኛል የት ነክ ምናምን ስለው ቤት ነኝ፣ ቤት አይደለሁም ነው ያለኝ። ስራ ቦታ ነኝ ቆይቼ ነው የምመጣው ምናምን ነው ያለኝ።
Okay።
እና እሺ በቃ ብዬ መግባቴን አልነገርኩትም። ዝም ብዬ ነው በቃ ተነስቼ ወጣሁ ከቢሮ ሲያመኝ በጣም። ከዛ ልክ ቤት ስገባ እኔ እንጃ በቃ ልነግርህ አልችልም።
አይዞሽ አይዞሽ፣ ከባድ ነው በጣም ይገባኛል።
እንዴት
አይዞሽ አይዞሽ።
በቃ አላመንኳቸውም ማለት እሷንም እንደ ቤተሰብ ነው ማየት አስበው።
ሰላም ወንድሜ እንዴት አለ? አንድ መልእክት ነበር ላስተላልፍ ነበር ይህን ቪዲዮ የላኩልህ። ምን መሰለ፣ አንድ ጎረቤታችን ከስራ በምትገባበት ሰዓት ላይ ባለቤቷ ከቤት አገልጋያቸው ወይም ሰራተኛዋ ጋር ግንኙነት ሲያደርጉ ትደርስባቸዋለች። ከዛም በኋላ ባል ይወጣል፣ ከብሎካችን ይወጣል። በመቀጠል ሰራተኛዋን ባለቤቱ እጅግ አድርጋ ትቀጠቅጣታለች። ከዛም ጎረቤቶች ይገባሉ። ጎረቤቶችም ተደርበው እርሷን መምታት ይጀምራሉ። እስካሁን ድረስ ይህን መልእክት እስከምልክልህ ሰዓት ድረስ ባለችው ደቂቃ almost ጎረቤቶች ባለቤቱ ተጨምረው እየደበደቧት ይገኛሉ እና የኔ ሚስት እዛ ትገኛለች። Almost ሰዎች ሁሉ ለባለቤቷ ተደርበው ሰራተኛዋን ከአግባብ በላይ የሆኑ ዱላዎችና ትንኮሳዎችን እያደረሱባት ይገኛሉ። ጉዳዩንም ወደ ሕግ እንዳልወስድ ያው ባለቤቴ እዚህ መሀል ላይ ስለምትሳተፍ ይህን ነገር ወደ ሕግ እንዳልወስደው አንተ ምን ትላለህ ወይም ደግሞ እንዴት ብናደርግ ይሻላል ብዬ ነው ይህን መልእክት ምልክልህ። አመሰግናለሁ። እንግዲህ እዚህ ስፍራ ቦታውን አድራሻውን ሁሉም ቦታ አስቀምጥልሃለሁ። ወደዚህ ስፍራ ስትመጣና ይህን ነገር ስታደርግ ግን በተቻለ አቅም እዚህ ነገር ውስጥ እኔን ባታስገባኝና እንዲሁም ባለቤቴ ባትገባ ከዚህ ነገሮች መሀል ብወጣ ደስ ይለኛል። አመሰግናለሁ ወንድሜ።
ሰላም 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 ውድ የአራዳ ታይምስ ቤተሰቦቻችን እንደምን እስከዚህ ሰዓት እስከዚህ ደቂቃ ቆያችሁ እያልኩ ዛሬ ደግሞ በአይነቱ ለየት ባለ በአዲስ ታሪክ ተመልሼ መጥቻለሁ። ያው ትንሽ ዛሬ የሰማሁት ታሪክ በጣም አስቸጋሪ ነው። እውነት ለመናገር ታሪኩን በደንብ እጄ ላይ አልደረሰም ገና። የታሪኩ ባለቤት የሆነችውን ግለሰብ ጠርቼ ለማውራት እየሞከርኩ ነው። ያው ፈቃደኛ አልሆነችም፣ ንዴት ላይ ናት። I think ትንሽ የተረዳሁት ነገር ምንድን ነው፣ ባልና ሚስት ውስጥ ሰራተኛ ሆና የምታገለግል ለብዙ ዓመት አብራቸው የኖረች ግለሰብ ነበረች። እቺ ሰራተኛ ሆና የገባችው ሴት ከባል ጋር የተለያዩ ግንኙነቶች ወይም መማገጥ የሚባል ነገር ከባል ጋር የተለያዩ ግንኙነቶች እንዳላት ነው I think የተረዳሁት ነገር። ይህን ሚስት ካወቀች በኋላ በጣም በጣም ለሰው ልጅ የማይገባ ምት በመጥረጊያ በማማሰያ በብረት ጎረቤት ሁሉ ተሰብስቦ ለሰው ልጅ የማይገባ አይደለም ለሴት ልጅ ለወንድ ልጅ የሚከብድ አይነት ምት መታዋት። Almost ከቤት እንዳስወጧትና ይህ ነገር ከተፈጠረ ከትናንትና በስቲያ ዛሬ ሁለተኛ ቀኑ ነውና እሷ ጎዳና እንዳለች ነው። I think አለችበት የተባለው ጎዳና ነው አሁን ያለሁት እዛ አካባቢ ነውና I think ካልተሳሳትኩ እዛ ጋ ያለችው ግለሰብ ናት ብዬ አስባለሁ። እስቲ ለማውራት ያለውን ነገር ለመጠየቅ እሞክራለሁ። በጣም ነው የተጎዳችው። በጣም በጣም ከምላችሁ በላይ ነው የተጎዳችው። እስቲ ለማንኛውም አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ሰላም ነው ወንድሜ?
ሰላም ነው አለሁልሽ።
ደህና ነኝ።
ምን ነው ፊትሽ እጅሽ ምናምን ተሰብሯል?
አይ ዝም ብሎ ነው፣ ዝም ብሎ ነገር ነው።
እ?
Okay ደህና አታልቅሽ፣ አይዞሽ አይዞሽ፣ ያማል።
እንዳትነካኝ።
አይዞሽ አይዞሽ፣ ችግር የለውም። እኔ እሺ ችግር የለውም።
እሺ አትንካኝ።
እኔ በቃ የሆነ ልረዳሽ ላግዝሽ የመጣው ሰው ነኝና እንትን አትበይ
ምንም አታግዘኝም። ምን ታግዘኛለህ?
ስልሽ ብዙ ስለ አንቺ አውቃለሁ። ምን ልልሽ ነው እንደዚህ እንዴት እንደሆንሽ ጎዳና ለምን እንደወጣሽ ውጪ ለምን እንዳለሽ ስለማውቅ ነው። እና ተረጋጊ፣ አይዞሽ፣ አታልቅሽ፣ አልነካሽም አልነካሽም።
እሺ አትንካኝ፣ አትንካኝ። እኔ ያመኛል።
እሺ አይዞሽ አይዞሽ። ግን እንዴት ነው ቆይ ይሄን ያህል ሰው ሊመታ ይሄን ያህል ሰው ሊቀጠቀጥ የሚችለው?
ክፉ ስለሆነች ነው፣ ክፉ ስለሆኑ።
ቆይ ራሽን manage ማድረግ ራሽን እንትን ማድረግ አልቻልሽም ነበር በሰዓቱ እ ነሽ?
በእናትህ ወንድሜ አሁን ተወኝ።
ለማንኛውም እሺ ለማንኛውም ነይ በቃ እሺ፣ ወደ መኪና እዛ ጋር አለ፣ መኪና ውስጥ ገብተን እናውራ በቃ።
ምን ጠቅማለሁ አልኩህ እኮ በእናትህ ለምን አትተወኝም አሁን?
እኔ ስለምጠቅመኝ ነው። በቃ እሺ በይኝና መታከምም ካለብሽ ከእነሱ ጋር ማውራት ካለብን ህግ መሄድ ካለብን እኔ ልረዳሽ ነው የመጣሁት። ስለዚህ እሺ በይኝና ወደ መኪናው እንሂድ። ነይ ነይ፣ እሺ በይኝ
ሰውዬ ተወኝ አልኩህ እኮ በእናትህ። እኔ ህመሜን ማስታመም ነው የምፈልገው። በቃ
እኮ አሁን እዚህ ብርድ ላይ ሆነሽ ጎዳና ላይ ሆነሽ አይደለም ህመምሽ ሊታመም የሚችለው።
አደርኩኝ እኮ አይደል? አሁን ምንም አልሆንኩም።
እሺ ችግር ትድኛለሽ።
እድናለሁኝ ደግሞ ብዬ አስባለሁ።
እግዚአብሔር ያለ ምንም ወድቀሽ አትውደቂ። ግን ነይ በቃ እናውራ ያለውን ነገር። አይዞሽ፣ ነይ ቀስ በይ፣ ነይ ቀስ በይ።
እውነት ግን ታግዘኛለህ?
ችግር የለውም እመኚኝ፣ በእውነት እኔ አይዞሽ። ሰው እንዴት በዚህ ልኩ እንደሚመታ እኔ በጣም ግራ ነው የገባኝ። አይዞሽ አታልቅሽ፣ በቃ ራስሽን አረጋጊ፣ ራስሽን manage አድርጊ። አይዞሽ አይዞሽ፣ ይገባኛል ያለሽበት feeling፣ ያለሽበት ስሜት፣ ያለሽበት ረብሻ ሁሉ ነገር ይገባኛል። እና አይዞሽ፣ ራስሽን አረጋጊ፣ አታልቅሽ፣ እባክሽ እባክሽ፣ አይዞሽ
አታይም እንዴ እንዴት እንደቆሰልኩ?
አይዞሽ፣
ሰው እንዴት ሰው በላ ይሆናል? በዚህ ልክ እንዴት የሰው ልጅ ይደበደባል?
ይገባኛል። አይዞሽ
እሷ ብቻ ብትሆን እኮ እጋፈጠዋለሁ። ጎረቤቶቿም አንድ ላይ ለምን?
አይዞሽ አይዞሽ፣ ይገባኛል ያለው ነገር ይገባኛል፣ ያለው ስሜት ያለው feeling ከባድ እንደሆነ ይገባኛል። ስለዚህ almost ከትናንትና ወዲያ ጀምሮ 2 ቀን ነው ውጭ ያደርሽው።
አዎ 2 ቀን ሙሉ።
2 ቀን ሙሉ እያለቀሽ ራስሽን እየተጎዳሽ ነው። ህመም ላይ ነሽ። ደምሽ እንኳን እጅሽ ላይ ላይሽ ላይ ነው የደረቀው። አልኮል እንኳን አልተጠቀምሽም። ምግብ አልበላሽም። ስገምት በጣም ነው ብዙ ነገር የሚሰራሽው። ስለዚህ አሁን እንባ የባሰ እያባከንሽ የባሰ እንትን እያልሽ ቁጥር እየደከምሽ ነው የምትሄጂው። በቃ እግዚአብሔር እኛን ልኮልሻል፣ እኛ ደርሰንልሻል። ያለው ነገር ከባድ እንደሆነ ስለገባኝ ነው እኔም በዚህ ልክ ላወራሽ የፈለግኩት። ስለዚህ በቃ ማልቀሱን ትተሽ ረጋ ብለሽ በስነ ስርዓት እናወራለን። ተረጋጊ። እሺ እሺ። ስምሽን ማን ልበል ግን? ይቅርታ።
ስሜ ትዝታ ይባላል።
እሺ ትዝታ። በቃ ራስሽን manage አድርጊ። ጎበዝ ጠንካራ ሴት ነሽ። እንዴ ይሄ እኮ ምንም ላይሆን ይችላል። ገና ህይወትሽ ላይ ብዙ ፈተና ሊገጥምሽ ይችላል።
ከዚህ የበለጠ ይመጣል ብለህ ነው?
የሰው ልጅ ብዙ ፈተና አለበት። ሁሉም ቆሞ እኔም ብዙ ፈተና አለብኝ። ሁሉም ቆሞ የሚሄድ ሰው ሁሉ ልክ ነው ማለት አይደለም። ስለዚህ በቃ ራስሽን አረጋጊ በእግዚአብሔር አይዞሽ። በቃ አታልቅሽ። እሺ በይኛ፣ እሺ በይኝ። አይዞሽ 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 አይዞሽ።
እሺ።
ተረጋጊ ተረጋጊ ትዝታ፣ አይዞሽ። ራስሽን relax አድርጊ ትዝታ። ያለው ነገር የደረሰብሽ ነገር ግልጽ ነው፣ የሚታይ ነገር ነው። ግን በቃ አይዞሽ፣ እሺ፣ አታልቅሽ። ራስሽን አረጋጊና ትዝታ ምንድን ነው ስልሽ እኔ አሁን የሰማሁት ነገር አለመግባባት ነበረ። በዛ አለመግባባቶች ውስጥ ከአንድ ሰው የበለጠ ብዙ ሰዎች ቀጥቅጠውሽ
አዎ ጎረቤቶች።
ከእጅ አልፈው በማማሰያ በብረት በእንጨት ገርፈውሽ ብዙ ነገር miss ያደረግሽ ሴት እንደሆንሽ አውቃለሁ። ይሄ ነገር happen ያደረገው የሁሉ ነገር የሆነው ትዝታ ማናት? ለምን ተመታች? ምን ሆና ነው? እኔ እንጃ። እኔ ሰው በዚህ ልክ ሰውን ይጎዳል ብዬ አስቤ አላውቅም። እኔ ሰው ገለሽ ነው ይሄን ያህል ህመም የደረሰብሽ እንዳልል እንደዚህ አይነት ነገር እንዳልተፈጠረም አውቃለሁ። ትንሽ አንቺ ለመጠየቅም ሞክሬያለሁ። ሰው ነፍስ እንኳን አጥፍቶ ይሄን ያህል በደል ሊደርስበት አይችልም። በቃ ፍርድ ነው ሊገባው የሚችለው። አካላዊና ስነ ልቦናዊ ጉዳት እንዳደረሱብሽ አውቃለሁ። ስለዚህ በቃ እኔ ለአንቺ የቆምኩ ሰው ነኝ። አንቺን ለማረጋጋት የመጣሁ እስከሆንኩ ደረጃ ድረስ ማልቀስሽን ትተሽ ራስሽን relax እያደረግሽ እኔን ማውራት ይኖርብሻል። ስለዚህ አይዞሽ። ስለዚህ ምንድነው ትዝታ ማናት፣ ትዝታ ከየት ነው ምናምን የሚለውን ነገር እስቲ ግልጽ ሆነሽ እንድታወሪኝ ነው። ምንድነው happen ያደረገብሽ? ምንድነው የተፈጠረብሽ? Why ምንድን ነው? እስቲ በእናትሽ ተረጋጊና በቃ ከስር መሰረቱ የት እንዳደግሽ የት እንደ ምንድን ነው በቃ ልረዳሽ ነው የመጣሁት። የአንቺ ማንነት የአንቺ ከስር መሰረት ያለ ህይወት ስለሚያስፈልገኝ ነው እያስጨነቅኩሽ ያለሁት። ተገቢ ላይሆን ይችላል። ህመም ላይ ነሽ፣ ሕክምና ሊያስፈልግሽ ይችላል። ሕክምና ቦታ ግን ስንሄድ እንዲህ ተቀጥቅጠሽ ሴት ፖሊስ መጥቶ ምን አርጋሽ ነው ብትል ማንን ነው የምከሺው? እኔም እዚህ ጋር ስራው ላይ ገብቻለሁ። አንቺን ወደ ሆስፒታል ይዤ ከሄድኩ ምስክር ሆኜ መቅረብ አይቀርም። ምንድን ነው happen ያደረገው ብል ለፖሊስም ለህግ አካልም ለማንኛውም ሰው መናገር ያለብን ነገር ለዶክተርም መናገር ያለብን ነገር ስለሚያስፈልግ ነው እንደዚህ እንድታወሪ የምፈልገው። ስለዚህ why ምንድን ነው ሳትፈሪ በቃ relax ሆነሽ እንድታወሪ ነው። Why ምንድን ነው happen ያደረገው?
ተረጋጊና ንገሪኝ እስቲ።
ያው አለመግባባት ነው እኔና እሷ መሀል የተፈጠረው።
እሷ ማን ናት?
እሷ ማለት የኔ አሰሪ ናት። ማለት እኔ የክፍለ ሀገር ልጅ ነኝ።
Okay።
እነሱ ጋር ከገባ አመት ከ6 ወር ምናምን፣ አመት ከ5 ወር ይሆነኛል። በቤት ሰራተኝነት ማለት ነው።
Okay።
እዚህ የሰራውኝ ነው ቤተሰቦቼን የማግዘው። ማለት ቤተሰቦቼ ደካማ ናቸው። እናትና አባቴን አግዛለሁኝ።
አዎ፣ ትምህርት ተምረሽ ዲግሪ እዚህ ደረጃ ደርሰሽ እዚህ አዲስ አበባ መጥቶ የቤት ሰራተኛ መሆኑን why እንዴት ነው? ለምንድን ነው? ምን happen አድርጎብሽ ነው?
ያው ቀን እስኪያልፍ የአባቴ ገዳይ ያግባኝ አይደለም የሚባለው። ቀን እስኪያልፍ በሚለው ማለት ስራ አፈላለኩኝ አፈላለኩኝ ለጊዜው አጣሁኝ። ስላጣሁ ያው ግዴታ ደግሞ ገንዘብ ያስፈልገኛል፣ ገንዘብ ያስፈልገኛል። ምክንያቱም ቤተሰቦቼ እኔን ሲያስተምሩ ብዙ ውጣ ውረድ ያለንን ማለት ያው ከብቶች ምናምን ተሸጠው ነው እኔን እንትን ያስተማሩኝ።
Okay።
ልጃችን ነገ ትልቅ ቦታ ሆና ታግዘናለች የሚሉት እሱ ላይ እስከምደርስ ደግሞ እኔ ህሊናዬ እንትን አልቀመጣለኝ። ምክንያቱም ግዴታ አሁን ላይ ቤተሰቦቼ መብላት መጠጣት አለባቸው። እሱን ደግሞ የማደርገው እኔ ነኝ። ያው ግዴታ በተመረኩበት ስራ እስከማገኝ ሰው ቤት መግባት ነው አማራጭ ያለኝ።
Okay፣ ስራ አጥተሽ ነው ይህን ውሳኔ ወሰንሽው ማለት ነው?
አዎ፣ በሰዓቱ ስራ አጣሁኝ። ያው ታውቃለህ፣ ስራ ለማግኘት ትንሽ ጊዜያት ይፈጃል። በየቦታው እንትን አስገብቻለሁኝ ግን አጣሁኝ። እንዴት እንደሆነ አላውቅም። እንግዲህ ያው እየጠበቅኩኝ ነው፣ ስልኮችም እየጠበቅኩኝ ነው። እስከዛ ደግሞ ያው ቤተሰብ ላይ መቀመጡም ያው ቤተሰብም ብዙ ያው ምን ብዬ እንትን ልበልክ ማለት ብዙ እንትን አለብን ቤታችን ውስጥ ማለት ነው።
Okay።
እሱን ነገር ለመሸፈን ደግሞ ያው በአንድ ደላላ አማካኝነት እናትዬ ቤት ገባሁኝ።
Okay።
ከዛ እዛ ያው እየተቀመጥኩኝ እየሰራሁኝ ማለት ጥሩ ላይ ነበርን። ግን ከጊዜ በኋላ ያው የማይሆን ነገሮች ተፈጠሩና እኔና እሷን ሊያግባባን አልቻለም።
ከባድ ነገር ነው። በጣም በጣም ከባድ ነገር ነው ስልሽ መጀመሪያውኑ ይቅርታ በጣም ትንሽ አሜን ያኑርሽ።
ማድረግ
እና መጀመሪያውኑ የተመረቅሽበት purpose፣ የተማርሽው ሞያ፣ ይሄ mentality ሽ ላይ ከአንደኛ ክፍል እስከ 12ኛ ክፍል almost ከዛም አልፈሽ ግቢ ገብተሽ graduate አድርገሽ ምናምን የወጣሽው ነገር mentality ሽ ራሱ ልክ የሰው ቤት ስትገቢ ግድል እንዳለ ያስታውቃል።
አዎ ያው አዎ ማለት እውቀት እያለክ እንደሌለክ ዝቅ ብለህ ታዘክ እንትን ስትል ይከብዳል።
ከባድ ነው። በጣም በጣም።
ግን ያው እስተሚያልፍ በሚለው ነው ታግሼ የተቀመጥኩት።
አዎ አዎ።
ምክንያቱም መመነጫጨቅ አለ። ሴቶች ለሴቶች ደግሞ ብዙም ያው ታውቀዋለህ፣ ታመነጫጭቀኛለች ምናምን ያው እያለቀስኩም እየዋጥኩትም እየቻልኩትም ቢሆን እስካሁን ተቀምጫለሁኝ። ግን ያው በመሀል ብዙ እኔና እሷን የማያግባቡ አጋጣሚዎች ተፈጠሩ።
ይቅርታ አድርጊልኝ እና ላቋርጥሽና ይሄን ግን ሙያ ወይ ደግሞ ይሄን ነገር እየሰራሽ ቤተሰቦችን support እንደምታደርጊ ነው የነገርሽኝ። እና ቤተሰቦችሽን support ስታደርጊ ምን እየሰራው ነው ብለሽ ነው ስልሽ ግልጹን ነው የነገርሻቸው?
አዎ። አይ አያውቁም።
ዋሽተሻቸዋል?
ምክንያቱም እንዲጎዱብኝ አልፈልግም ቤተሰቦቼ። ከዚህ በፊት በእኔ ኢኮኖሚያቸው ተናጋ። ልጃችን ነገ ትልቅ ቦታ ያው የክፍለ ሀገር ሰው ደግሞ ከግቢ ወጣክ ማለት ስራ ያገኘክ አይነት ነው የሚመስላቸው። ምክንያቱም ያለውን ውጣ ውረድ አያውቁትም።
Okay, almost ቤት ገባሽ፣ ስራ ጀመርሽ፣ ደሞዝም እየበላሽ አመት ከ8 ወር ይኸው ረጅም ጊዜ የሚባል ጊዜ ነው ቆየሽ።
አዎ አዎ። አዎ ቆየሁ።
Almost ከትናንትና ወዲያ ግን ይህ ሁሉ አመት ከ8 ወር የለፋሽው፣ አመት ከ8 ወር የተጨነቅሽለት፣ አመት ከ8 ወር ቤተሰቡ ነሽ የኖርሽው ሁሉ ነገር አመድ ሆኖ እትዬ የምታያት የምታበላሽ የምትከፍልሽ የምታኖርሽ ሴትዮ ቀጥቅጣሽ ከእሷም አልፎ ጎረቤት ዘመድ አዝማድ አውግዘው ቀጥቅጠውሽ የሚያሳርፍሽ ሰው አጥተሽ ጎዳና ውነሽን ያገኘሁሽ እና የሁሉ ነገር happen ያደረገብሽ የሁሉ ነገር የመጣው የሁሉ ነገር እንትን የሆነው ከመች ጀምሮ ነው?
አሜን።
ምንድን ነው እዚህስ የከፋ ደረጃ በብረት እስከ መቀጥቀጥ ደረጃ ደረሳችሁ? Why ግልጹ ነው የሳፈሪ ንገሪኝ፣ ምንድን ነው?
ያው አለመግባባት ነው እኮ አልኩ ወንድሜ። በቃ እሱም ብንተወውስ case ኡን።
አይ መተው የለብንማ because እዚህ ጋር አንቺን ለማገዝ አንቺን ለመርዳት ነው የመጣሁት። ምንም ነገርኩሽ እኮ እኔ አይደለም ሌላ case ነፍስ የማጥፋት እንኳን ወንጀል ቢሆን በህግ ደረጃ ትሄጃለሽ እንጂ በዚህ ልኩ ብረት እንጨት ጎረቤት ማታቂው መንገደኛ እንደ ሌባ ይዞ ሲቀጠቅጥሽና እንደዚህ ጎዳና ስታድሪ በጣም ከባድ ነገር። ስለዚህ አይዞሽ አትፍሪ። በቃ እኔ አንቺን ለመርዳት አንቺን ለማገዝ ነው የመጣሁት።
ስለዚህ ግልጽ ሆነሽ ንገሪኝ፣ ምንድን ነው የተፈጠረው ነገር? ምንድን ነው happen ያደረገባችሁ?
ያው በመሀል እንግዲህ ያው
አይዞሽ፣ አትፍሪ።
ትንሽ ተጋሼ ጋር በመሀል የማይሆን እንትኖች ተከሰቱና።
Okay፣ ከአሰሪሽ ባለቤት ጋር ማለት ነው።
አዎ፣ ተጋሼ ጋር። ያው እሱ ነው እንግዲህ እኛን ያላስማማንና እንደዚህም ልደበደበኝ በዚህ ልክ ጉዳት የሚደርስብኝ የቻለው ምክንያት ይሄ ነው እንግዲህ።
ከመች ጀምሮ ነው ከጋሼ ጋርስ ግንኙነት አሁን የምትዩ አላግባብ የሚባሉ ነገር why ምንድን ነው የተፈጠረው ነገር? ግልጽ አድርገሽ አውሪኝ። አይዞሽ።
ያው እኔና ጋሼ ማለት ያው በእናትህ ተወኝ በቃ።
አይዞሽ፣ ግልጽ አድርገሽ ንገሪኝ። አይዞሽ፣ አትጨነቂ።
8 ወር ሆኖናል እኔና ጋሼ። ማለት ያው ሰው አይደለክ፣ ሰው ስትሆን ደግሞ እኔ በዚህ ሰዓት የሚያግዘኝ ሰው ነው የምፈልገው። ያው አግዝሻለሁ ምናምን ስትባል ያው የተሻለን ነገር ትፈልጋለህ። እኔም እንደዛ መሰለኝና ያው ከእሳቸው ጋር የማይሆን እንትን ውስጥ ገባ።
እቤት ከገባሽ በ8 ወር ቆይታ በኋላ ነው ይሄ ነገር የተጀመረው ማለት ነው።
አዎ።
Almost አመት ከ6 ወር ከሆነሽ።
አዎ፣ ከ8 ወር በኋላ ነው። ያው በመግባባት እሷም ስትወጣ እሱም አንዳንዴ ይመጣሉ። እሳቸውም እሷ ስትወጣ ስራ አቁሞ ምናምን ይመጣሉ። ያው በመግባባት በማውራት እኔም ህይወቴን ስነግራቸው እሳቸውም ያው አለ አይደለ ያው አንዳንድ ሰው የሚረዳ ካለ ያው እኔም ሳላቅ የማይሆን ፍቅር ውስጥ ገባው።
ከአሰሪሽ ባለቤት ጋር?
አዎ፣ እነሱም ያው እንግዲህ የማይሆን ውስጥ ገባን። ያው 8 ወራችን ከዛ የሚገርም ነገር ከእሳቸው ጋር ተኝተው ራሱ ከትዬ ጋር ተኝተው ሌሊት ተነስተው እኔ ጋር ይመጣሉ።
መጥተውስ?
ያው መጥተው እንግዲህ አለ አይደለ በቃ ምን ልበልክ በእናትህ ወንድሜ ተወኝ።
Okay፣ ብዙ ነገርም ይፈጸማል። ይሄ sexual ነገርም ይሄ በቃ ፍቅረኛሞች የሚኖሩትን ህይወት ነው እየኖራችሁ ያላችሁት።
አዎ፣ በቃ እትዬ አታውቅም እንጂ ማለት ከጊዜ በኋላ ነው እንጂ ያወቀችው። እኔ እና እሳቸውም እንደዛ ነው። ምክንያቱም እነሱም ለእኔ ብዙ ነገር ብለውኛል። ማለት ህይወቴን የሚቀይር እንደነገርኩ ከኔ አሁን በዚህ ሰዓት አጋዥና ረዳት ያስፈልገኛል ብዬ ካለው ያው ሰው ነግ ገንዘብ ሰውን ያሳስታልም። ሲቀጥል ደግሞ በቃ ለእኔ የሚያስቡልኝ አስተሳሰብ ምናምናቸው እኔን ገዛኝ።
ግን ሊሆን ይችላል because ማንም ሰው የትዳር አጋሩን የሚያፈቅረውን ሰው የሚያገኝበት way ሊለያይ ይችላል። ሁላችንም ይሄ ነገር ስላለ ነው የምልሽ። ግን ጋሼ ማለት አንድ ትልቅ ሰው ናቸው፣ ሁለት የትዬ ባለቤት ናቸው። ምንም ነገር አለው ቢሉሽ ወንድ ልጅ ለስሜት፣ ለጊዜያዊ ደስታ፣ ለጊዜያዊ እንትን ምንም ሊቆፍር ይችላል። ምንም አለው፣ ምንም አረጋለሁ፣ ምንም እሆናለሁ ሊልሽ ይችላል። ግን እሱ ነገር እያወቅሽ እሱ ነገር እያለ አንቺ እንዴት አምነሽ mentality ሽ እንዴት ተቀብሎ 8 ወር ሙሉ ከጋሼ ጋር የተደባበቃችሁ አኩኩሉ መቆየትን እንዴት ፈለግሽ? አንቺስ mentality ሽ እንዴት እሺ አለሽ? መጀመሪያ?
መጀመሪያ ላይ ያው አይምሮዬ ብዙ ተጨቃጭቄያለሁ፣ ከራሴ ጋር ብዙ ተጣልቻለሁ። ግን ደግሞ እስከ መቼ ነው የዚህ የሰው ቤት ህይወት የሚቀጥለው? እስከ መቼ ነው ቤተሰቦቼን አስደብቂያቸው? ማለት ብዙ ያቀድኩት ልጅ እንደዚህ ሆኛለሁኝ። ይሄ ህይወት እስከ መቼ ነው የሚቀጥለው? በቃ አጋዥ አይደል የምትፈልገው? ከራሴ ጋር ተጣላሁኝ። በቃ ማለት እነሱ ደግሞ የሚንከባከቡኝ የሚያደርጉልኝ ነገር እንደወዳቸው አደረገኝ። አብሬያቸውም ጊዜ እንዳሳልፍም ገፋፋኝ።
እኮ። ስለዚህ መጀመሪያ የአንቺ ጥፋት፣ የአንቺ እንከን፣ የአንቺ ስርዓት አጥነት ነው። Just እሺ ቆይ እትዬስ ታውቃለች ብለሽ የመፍራት ነገር፣ በድንገት ብትይዘኝስ ብለሽ ይሄ የመደንገጥ ነገር አልነበረም? 8 ወር ሙሉ?
መጀመሪያ ላይ ነበረ፣ ግን ከጊዜ ወደ ጊዜ አለ አይደለ በቃ የሚያደርጉልኝ ነገር ለእኔ እላፊ ሲሆን ምንም እየመሰለኝ አልሄድም። ምንም በቃ አይኔ ሁሉ እንትን ተጨፈነ በቃ።
ምን እያደረጉልሽ ነው ይሄን ያህል? ከ sexual ውጪ ምንድን ነው የምትፈጽሙት ቤት ውስጥ? ወይ ምን አይነት ተስፋ እየሰጡሽ ምን እያደረገልሽ ምንድን ነው?
ብዙ ተስፋ ነው የሚሰጡኝ፣ ብዙ ነገር እንደሚያደርጉልኝ። ያው ብቸኛ ስትሆን ደግሞ ተስፋ የሚሰጥህን ሰው ትወደዋለህ።
ተስፋ ብቻ ነው እንጂ በገንዘብም በምንም support የሚያደርግሽ ነገር የለም።
ያው አንዳንዴ ያው ለእሳቸው የማያደርጉትን ነገር ለእኔ አልፎ አልፎ ያው እንደ ሴትነቴ gift ምናምን ይሰጡኛል። ያው ሴት ልጅ ነኝ። ሴት ልጅ ስትሆን ደግሞ gift ሲሰጥክ በጣም ነው ውስጥክ ደስተኛ የሚሆነው። ቀን ከቀን ያው ለእነሱ ያለኝ እንትን በቃ እኔ እንጃ ምን ልበልክ።
በጣም ስልሽ ይቅርታ አድርጊልኝና ግን የሚነግሪኝ ነገር የሆነ normal አድርገሽዋል። Almost በቃ happen አደረገ ውሃ አይነት ነገር አረግሽው። ጥፋት ነው። አንድ ባለትዳር ሰውዬ ነው። ሁለት ከሚስቱ ጋር ነው የሚኖረው። ሶስት እቤቱ ነው የሄድሽው። አራት አሰሪሽ ነው። አምስት በጣም ታላቅሽ ነው። ስድስት ደግሞ የተማርሽ ሴት ነሽ። በዚህ ሁሉ purpose ውስጥ ያለሽ ሴት አይኔ ዕውር ሆነ፣ አይኔ ተጨፈነ፣ ከጋሼ ጋር 8 ወር ቆየው፣ ካሰሪ ባለቤት ካለው ሰው ጋር sexual ማለት ልክ ነው ምናምን ብለሽ ስልሽ ልክ ነገር እንዳልሰራሽ አንቺም እኛም ሁላችንም የምናውቀው ጉዳይ ሊሆን ይችላል። ግን በሰዓቱ አለመጸጸትሽ፣ በሰዓቱ happen አለማድረግሽ ለዚህ አሁን ላለሽበት ሁኔታም እንዳደረሰሽ ይገባሻል። ምን ማለት እንዳለብኝ አላውቅም። አሁን ተቀጥቅጠሻል፣ ተሰድበሻል፣ ተተፍቶብሻል፣ ውጭ አድረሻል። እዚህ ነገር ላይ እኔ ደግሞ የባሰ ጥፋተኛ ነሽ ብዬ ልገፋሽ ልተፋብሽ አልችልም። ግን ያደረግሽው ነገር በጣም እንደ ሰውኛ፣ እንደ mentality፣ እንደ ኢትዮጵያ ህብረተሰብና እንደ ሃይማኖታዊ ነገር በቁርአኑም በመጽሐፍ ቅዱስም ብንሄድ እግዚአብሔር የማይፈቅደው አላህ የማይፈቅደው ነገር ነው የተፈጸመ ያለው። ግን ይቅርታ አድርጊልኝና አሁንም ለማውራት ሊከብድ ይችላል። ግን ይሄ ስትመች የነበረው feeling እንዴት አወቀች እትዬ? ጎረቤትስ እንዴት ሊመታሽ ቻለ? ምንድን ነው የተፈጠረው ነገር?
ያው ከጊዜ በኋላ እትዬም ያው እንጃ ውስጣቸው ጥርጣሬ የፈጠረ መሰለኝ። ምክንያቱም ማለት እኔ እነሱን ማጣጣሌ አይደለም፣ ግን ከእሳቸው ይልቅ ለእኔ በጣም ብዙ ቦታ አላቸው። በጣም በጣም ነው እንትን የሚሉኝ። ከሚነግሩኝም አንጻር ተነስቼ ያው አንድ ቤትም አይደለም ምግብም ሳቀርብ ምናምን ከማያቸውም አንጻር ለእኔ ቦታ አላቸው። ከዛ ያው እሳቸውም እንትን መከታተል ጀመሩ መሰለኝ። ያው እንግዲህ አንድ ላይ ያዙ።
ማለት ምን እያደረጋችሁ ነው ያዟችሁ?
ያው እየተላፋን እንደ ማንኛውም ሰው ጊዜ እያሳለፍን እየተጨዋወትን መጡና ያዙን።
ከዛስ ምን ተፈጠረ?
ከዛ እሳቸው ትታቸው ወጡ። ያው እሳቸው ትተዋቸው በወጡ ሰዓት ጎረቤት ማጮህ በትዬ በቃ ላፊ ሲናገሩ ምናምን ምናምን ጎረቤቶቹ ተሰበሰቡ ምናምን መጡ። እየደበደበችኝ ያው እኔም እንትን እንደ ታላቅነታቸው ዝም ብዬ እየተደበደብኩ እያለ ማለት በዚህ ልክ ያጠቁኛል ጎረቤትም እኔን ይመታኛል ብዬ አላሰብኩም። እየደበደቡኝ እየጮሁ እያለ ያው ይሰማል። መጡ ጎረቤቶቻቸው አገዟቸው። ያው እንደዚህ እንደዚህ አድርገውኝ ሄዱ ማለት ነው እንደምታየው።
ከባድ ነው። በጣም በጣም ከባድ ነገር ነው። ብቻ አይዞሽ፣ ራሽን አረጋጊ፣ ራሽን ትበይ። እትዬንም ማውራት ካለብን እናወራቸዋለን። አንቺንም ማውራት ካለብን ድጋሚ ተገናኝተን የምናወራው ጉዳይ ይሆናል። ያው እንግዲህ የቤት ሰራተኛዋ የተፈጠረባትን ነገር ትንሽ ጭምጭምታ ወሬዎች እንደሰማውም ነግሬያቸዋለሁ። Almost አሁን እዚህ መኪና ውስጥ ላውራት ነው። ሰራተኛዋንም ከዚህ ቀደም አውርቻት ነበረ። የነገረችኝ ነገር በጣም ከባድ ነገር ነው። ከራሷ ባለቤት ጋር ነው cheat ያደረገችባት። እስቲ እኔ ደግሞ ባለቤቷን እኔ እንደማውራት እንደምፈልግ እንደማግዛት እንደምፈልግ ነግራኛለች። እስቲ ትምጣና ደግሞ እሷን አውርቼ ያለውን ነገር እስቲ የምናስተካክል ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድቆዩ ጋብዛለሁ።
ህይወቴ እንዳለ ተበጥብጠዋል። በቃ ምንም ሰላም የለኝም። በቃ እኔ
እስቲ ተረጋጊ፣ መጀመሪያ ራስሽን አረጋጊ። በጣም እየተነፈሽ ነው። በጣም ራስ የሆነ ቸኩለሻል I think እና ተረጋጊ፣ አይዞሽ። እስቲ ተረጋጊና ምንድን ነው የተፈጠረው ነገር?
ምን መረጋጋት አለ? ህይወቴ እንዳለ ምስቅልቅሉን አውጥታ ምን ሰላም አለኝ? እስቲ አሁን
ምንድን ነው የተፈጠረው ስልሽ መጀመሪያ ማን ልበል? ስምሽ ማን ነው? ምንድን ነው happen ያደረገብሽ?
መሰረት።
መሰረት።
ስሜ ምን ያደርግላል? አሁን ስሜ ሳይሆን ወደ መፍትሄው ነው ቀጥታ መሄድ ያለብን።
እኮ ጉዳዩን ሳናቅ ስለ መሰረት ብዙ ነገር ሳናቅ ምንስ አውቀንስ ጉዳዩ ልንሄድ እንችላለን?
ያለውን ነገር እኮ ትንሽ ነግሬ ካለው በስልካ በቃ በቂ ነው እሱ። በቃ አሁን መፍትሄ ብቻ እንድታመጣልኝ ነው የምፈልገው።
ምንድን ነው happen ያደረገብሽ ይሄን ያህል? እስቲ ግልጽ ሆነሽ ንገሪኝ በደንብ። ያው በአካል መገናኘታችንም ጥቅሙ እንደዚህ ግልጽ ሆኖ ለማውራት ነው። በስልክ በዘለለ በስልክም almost ከ2 ደቂቃ በላይ አላወራንም እና ምንድን ነው happen ያደረገብሽ እስቲ?
እንዴት ብዬ እንደምጀምርልህ አላውቅም፣ ግን በጣም በቃ ምኖረው ማለት በቃ ምኖረው ከባለቤቴ ጋር ነበርና ረጅም አመት በፍቅር አብረን ኑረናል።
አይዞሽ።
Almost ወደ 2 አመት አመት ከ8 ወር አካባቢ አብረን ኑረናል።
በትዳር አመት ከ8 ወር ሆናችሁ። Okay።
በፍቅር ደግሞ ከዛም በላይ ቆይተናል። ቢያንስ አንድ አመት ምናምን ቆይተናል እና በጣም በጣም የምንዋደድ ባልና ሚስት ነበርን፣ በጣም ነበር የምንዋደደው። እና ትዳር ውስጥ ከገባን በኋላ ሰራተኛ አስገባን። ለምን ትደክሚያለሽ? አንቺ ማረፍ አለብሽ። እስከ መቼ እንደዚህ ትጎሳቆያለሽ? ከስራ መተሽ እዚህ መተሽ ድጋሚ ሌላ ስራ እስከ መቼ ምናምን ብሎኝ ሰራተኛ አስገባን እና ከእሷ ጋር አመት ከ8 ወር ድረስ ቁጭ ብለናል። እኔ እንደ እህቴ አስቤ እየተንከባከብኳት ነበር ማኖራት። እሷ ግን መሰሪ መሰሪ ናት እሷ።
Okay፣ ተረጋጊ ተረጋጊ።
ሁለቱም ሰሩልኝ።
ሰራተኛ አስገባችሁ አውቃለሁ። Almost አሁን ያቺ ያስገባችኋት ሰራተኛ በጥሩ ሁኔታ በጥሩ እንትን ላይ እንዳልሆነችም አውቃለሁ። ምን እንደተፈጠረ ባላውቅም ማለት ነው። እና ምንድን ነው የተፈጠረው ነገር? እሷስ አሁን ያለችበት ሁኔታ ሰራተኛዋ ጥሩ አይደለም። በጣም ተደብድባ ጎዳና እንዳለችም አውቃለሁ። ለማውራት
ደግ ሆነች። ገና ገና አሰቃያታለሁ ሲጀመር ማለት ነው።
ተይ ተይ፣ እንደዚህ ልክ አይደለም።
እንዲያውም ይሄን እኔ ሁኜ ነው እንዲያውም ዝም ያልኳት፣ እንደዚህ በትንሹ ያለፍኳት። ከዚህ በላይ ገና ገና አሳያታለሁ።
አይ ልክ አይደለም። ማንም ሰው ወንጀል ቢሰራ
ህይወቷን ነው ማመሰቃቀለው። ገና የእኔን ህይወት እንዳመሰቃቀለች የእሷን ህይወት አመሰቃቅላለሁ።
አይ ይገባኛል፣ ንዴት ላይ እንደሆንሽ፣ ግን ማንም ሰው ወንጀል ቢሰራ በህጉ ደረጃ ሊከሰስ ሊጠየቅ ይገባል እንጂ።
ምን ህግ አለ? ለዚች ህግ አያስፈልጋትም። እኔ በቂ ነኝ ለእሷ። ገና ከዚህ በላይ ማደርጋትን አደርጋታለሁ እኔ።
አይ ተይ ተይ አይደለም። አካላዊ ስነ ልቦናዊ ጉዳት ማድረስ አንቺንም ሊያስጠይቅሽ ይችላል። ያደረገችሽን ነገር ያደረገችሽን ሁሉ ነገር ምስክር ይዘሽ በህግ ደረጃ እንሄዳለን እንጂ እሷ ራሱን መጉዳት ልክ አይደለም። Because ሰው ናት።
እንዲህ ስንት አመት የለፋሁበት ትዳሬን፣ ኑሮዬን፣ ህይወቴን እኮ ነው ያመሰቃቀለችው። እንዴት ዝም ልላት እችላለሁ?
ይገባኛል ይገባኛል። ብዙ ነገር happen እንዳደረገብሽ ብዙ ነገር እንደተናደድሽ ይገባኛል።
እኔ እኮ የወደፊት ህይወቴን ከእሱ ጋር ነው የማስበው። አሁን እንዴት ነው በሰላም ከእሱ ጋር ራሱ መኖር የምችለው? በቃ አሁን
ከባድ ነው፣ ከባድ ነው በጣም ይገባኛል። ገና አዲስ ትዳር ነው፣ አዲስ ጎጆ ነው። በዚህ ልኩ እንደዚህ happen ያደረገ ነገር ገብቶ ሲበጠበጥ ያለው feeling በጣም ከባድ እንደሆነ ይገባኛል። ግን በቃ ራስሽን manage አድርጊ። ትልቅ ሰው ነሽ፣ ትዳር የመሰረትሽ ሰው ነሽ እና ትዳር እንደመሰረተ ሰው ራስሽን control አድርገሽ ረጋ ብለሽ እናውራ። እቺንም ሴት እውነት ለመናገር አውርቻታለሁ፣ ከአንቺ በፊት አግኝቼ አውርቻት ነበረ።
እና ነገረች፣ እውነቱን ነገረች። እቺ ብልግናዋን የነገረች
አው ስልሽ ብልግና ዋን ሳይሆን በቃ የተፈጠረውን ነገር happen ያደረገባትን ነገር አውርታኛለች። ግን እውነት ለመናገር ጥሩ ጤንነት ላይ አይደለችም።
ምንድን ነው ያለችክ? እስቲ
እውነት ነው የምልሽ፣ እኔ ፈጣሪ ምስክሬ ነው።
እዚህ ጋር በሰላም እየኖርን እኔ አምኛት እንደ እህት እየተንከባከብኳት፣ እሷ ግን ጭራሽ ከባሌ ጋር ስትጋደም ነበረ።
ከባድ ነገር ነው፣ ከባድ ነገር ነው በጣም። እሷም አምናለች። እንዲህ ዋሸችኝ እንትን ያለችኝ ነገር የለም።
እኔ እኮ ሲንከባከባትም ድሮም እኮ መጠርጠር ነበረብኝ። እኔ ጅልነቴ፣ ሞኝነቴ ሰው ማመኔ ነው እንጂ መጠርጠር ነበረብኝ። እኔ አሟታል ዛሬ ኮካ ይዤላት ልምጣ። ለእኔ አንድ ቀን እንደዛ period ላይ ሆኜ ስታመም ኮካ እንኳን ገዝቶ ማያውቅ ለእሷ ኮካ ሞዴሱን ምኑን ገዝቶላት ይመጣል። ምንድን ነው ስለው አይ ለወደፊት ስትወልጂ ምን ስትይ በደንብ እንድትንከባከብሽ ነው ይለኛል። እኔ ሞኝነቴ አመንኩት፣ ዝም ብዬ ሰማሁት።
ልጅ የላችሁም?
ልጅ የለንም ትንሽ መቆየት አለብን ብሎ
ምንም እርግዝናም የተፈጠረ ነገር የለም።
አይ ትንሽ አንድ ሁለት አመት እንትን እንበልና ኢኮኖሚም አሁን በጣም ያስቸግራል፣ ኑሮውን ታውቂዋለሽ ተባብለን ተመካክረን ነው ያቆየነው እስካሁን ድረስ።
Okay፣ በጣም ከባድ ነገር ነው። ያው ያለው ነገር በቤት ውስጥም ያለው ነገር
አዎ ግን እዚህ ጋር እኔን አንድ ቀን ተንከባክቦኝ አያውቅ ምን አያውቅ። እኔ እዚህ ጋር እሷን እየተንከባከብኳት እንደ እህት እያየዋት፣ እሷ ግን እዛ ሌላ ስራ ነው የምትሰራው።
ከባድ ነው በጣም። የደረሰብሽ happen ያደረገብሽ ነገር እጅግ በጣም ከባድ እንደሆነ ይገባኛል። ያው ምን ማለት እንዳለብኝም አላቅም እውነት ለመናገር።
አመመኝና ወደ ቤት ገባሁ።
Okay።
ስራ አስፈቅጄ ብዙ ጊዜ በጊዜ አልገባም፣ 12 ሰዓት 1 ሰዓት ምናምን አምሽቼ ነው የምገባው እና ቀን እሱም ደግሞ ስራ እንደሚውል ነው የማውቀው። እና ከመውጣቴ በፊት አሞኛል የት ነክ ምናምን ስለው ቤት ነኝ፣ ቤት አይደለሁም ነው ያለኝ። ስራ ቦታ ነኝ ቆይቼ ነው የምመጣው ምናምን ነው ያለኝ።
Okay።
እና እሺ በቃ ብዬ መግባቴን አልነገርኩትም፣ ዝም ብዬ ነው በቃ ተነስቼ ወጣሁ ከቢሮ ሲያመኝ በጣም። ከዛ ልክ ቤት ስገባ እኔ እንጃ በቃ ልነግርህ አልችልም።
አይዞሽ አይዞሽ፣ ከባድ ነው በጣም ይገባኛል።
እንዴት
አይዞሽ አይዞሽ
በቃ አላመንኳቸውም ማለት እሷንም እንደ ቤተሰብ ነው ማየት አስበው ጭራሽ አብረው ከላይና ከታች
አይዞሽ፣ በእግዚአብሔር ተይ ተይ፣ በቃ ራስሽን control አድርጊ።
እና በቃ በሰዓቱም በጣም ደንግጬ ነበር፣ ማድረገውንም አላውቅም ነበረ። እሱም ደንግጦ ሩጦ በቃ ቦክሰሩን ይዞ ነው ሩጦ የወጣውና
Okay።
ከዛን እሷን ነበር ያገኘኋት። እሷን ባገኘሁት ነገር ነው ቀጥቅጬ ቀጥቅጬ
ይከብዳል አውቃለሁ ብዙ ነገር።
መግደል ነበረብኝ። እንዲሁም እዛው ሁለቱንም ነበር መግደል የነበረብኝ።
ተይ Because ይሄ ነገር ለአንቺም ወንጀል ነው። የህሊና ጸጸት፣ የህሊና ቁጣ ነው። ይህ ነገር ተነጋግሮ መቀጣት ያለበትንም ወገን ቀጥቶ ማስተማር ያለበትንም ወገን አስተምሮ ነው እንጂ ይሄ መግደል ለአንቺም ለነገ ጸጸት ነው። ይሄ ንዴት ሊሆነሽ የምትወስኚው ውሳኔ
አዎ ግን ይሄ የለፋሁበት ትዳሬ ነው ታውቃለህ። 2 አመት ሙሉ ቤቴን ትዳሬን ብዬ ነበር የቆየሁት እኔ።
ከባድ ነው። በጣም በጣም ከባድ ነው።
እዚህ ጋር ግን
በጣም በጣም ከባድ ነው። በጣም ግን አይዞሽ፣
ህይወቴን ያበላሸችው ማለት በጣም ብዙ ነገሮችን ከእሱ ጋር አልሜ ነበረ።
አይዞሽ። እግዚአብሔር እንግዲህ እግዚአብሔር የወደደውን አደረገ ነው። አይዞሽ፣ ለበጎ ይሆናል፣ ለበጎ ነው ብሎ ማሰብ ነው። ግን አሁንም ቢሆን ያው ጉዳዩን እንደዚህ ማገጡ ጉዳዩ እንደዚህ ያሻቸው ተብሎ የሚቀር ጉዳይ አይደለም። ለእኔም እንደነገርሽኝ እኔም ልጅቷ እንዳወሯት አንቺንም እንዳወራሽ በቃ ይሄ ጉዳይ ወደ ህግ መሄድ ካለበት ወደ ህግ ሂዶ መማማር ካለብን ይቅርታ መጠየቅ ካለብን ሁሉም ነገር አድርገን የምንለያይ ጉዳይ ነው እንጂ በአንዴ እንደዚህ የሚቀር ጉዳይ አይደለም ብዬ ስላሰብኩ ነው አንቺንም እዚህ መኪና ውስጥ ድረስ መጥቼ ይህን ጉዳይ ድጋሚ እያስወራሁሽ ያለሁት። ተገቢ እንዳልሆነ ይገባኛል። እና ብቻ አይዞሽ፣ ራስሽን አረጋጊ፣ ራስሽን manage አርጊ። እግዚአብሔር ለበጎ ነው ሁሉንም ነገር የሚያደርገው። አይዞሽ።
አዎ ግን በጣም ከባድ ነገር ነው ይሄ። እኔ እንደዚህ ዝም የምላቸው አይመስለኝም። እሱን እንኳን እሺ ባሌ ነው ምንም ቢሆን የስንት አመት ትዳሬ ነው። እሷን ግን በቃ እኔ መግደል ነው የምፈልገው።
ተይ ተይ፣ በእግዚአብሔር እንደዚህ ብለሽ
እኔ ሰላሜን አላገኝም። በቃ አይምሮ ውስጥ በጣም እየተመላለሰብኝ 3 ቀን ሙሉ እንቅልፍ አልተኛውም።
እንደዚህ ብለሽ
እኔ መቀጥቀጤ እንዲያውም አንሷታል። በቃ በጣም
አይ እንደዚህ ብለሽ ራስሽን አታሳምኝ። እንደዚህ ብለሽ ሴጣን ነው እንደዛ የታሰብ አይምሮሽ ላይ የሚያመጣው።
3 ቀን ሙሉ በቃ ልክ በሩን ስከፍተው የነበረው እንትን አይምሮዬ ላይ ተቀርጾ በቃ አላስተኛ ብሎኝ ሌሊቱ ሙሉ ሳለቅስ ምን ስል ያደርኩትና በቃ ይህንን ነገር
ይገባኛል። ብቻ መሆን ከባድ ነው፣ ግን በቃ ተረጋጊ።
እሱንም የት እንደገባ አጣሁት እንጂ አሳየው ነበር፣ ዋጋውን ነበር የምሰጠው።
አልመጣም እስካሁን ወደ ቤት።
በቃ የዛኔ ሩጦ ወጣ። ከዛም በኋላ አይቼውም አላውቅም። እንዲያው ልብሱን ከላይ እንኳን ቲሸርት እንኳን አላረገም። ዝም ብሎ ነው የሮጠውና
ስልክስ አልደወለም?
ስልኩ ዝግ ነው።
ይቅርታ።
ስልኩን አጥፍቶ ነው ያለው። የት እንዳለም አይታወቅም።
እስቲ እሱንም ቃል ምገባልሽ ነገር ተከታትለን ለማውራት፣ ለማግኘት፣ ለመጠየቅ እንሞክራለን። ያው ከፈጣሪ ጋር ግን መጀመሪያ ሁሉ ነገር እንዲሆን የአንቺ ብርታት፣ የአንቺ መቆም፣ የአንቺ ራስን control ማድረግ ያስፈልጋልና አይዞሽ፣ ራስሽን control አድርጊ ልልሽ እፈልጋለሁ። ያው በጣም ከባድ ነገር ነው። እሷንም አውርቻታለሁ። እሷም በጣም ከባድ ነገር ነው ያለችበት ስልሽ ምንም ቢሆን በጣም መጥፎ
ምን ለሷ ምንድን ነው ለሷ ከባድ ነገር? ምንድን ነው ያለችበት? መልከስከሷ ነው ከባድ ነገር ለሷ።
እሱ ነገር ሁሉ ጥፋቷ እንደሆነ ሳለ ግን መጥፎ ሁኔታ ላይ ናት። እውነት ለመናገር 2 ቀን ውጭ አድራለች። ብርድ አለ፣ ረሃብ አለ፣ የለበሰችው ልብስ አንድ ነው።
ይሄ ሁሉ ለምን ምክንያታቸው ምንድን ነው? ይሄን ያክል
ስለዚህ እሱን ሁሉ ምክንያታቸው ምንድን ነው የሚለውን ነገር በንግግር ብንተማመን፣ እንደተማረ ሰው በቋንቋ ብንተማመን ይሻላል ብዬ ነው። ስለዚህ
እኔ መስማት ምክንያታቸው ምን እንደሆነ መስማት እፈልጋለሁ።
በቃ ስለዚህ እሷን ዛሬ እዚሁ መታ ይህን ጉዳይ እንደምናወራ ምናምን ነግሬያታለሁ። እውነት ለመናገር ስልክ የላትም፣ ግን እሷን የማገኝበት እዛ አካባቢ ያለ ሰው የራሴ ሰው እየጠበቃት ስለሆነ የራሴ ሰው ጋም ነው የሄደችው እውነት ለመናገር። እና በእሷ ስልክ አግኝቼ አሁን እዚህ ትምጣና ያለውን ነገር የምናወራ ያለውን ነገር የምንመካከር ይሆናል። አንድ ነገር ግን ቃል እንድትገቢልኝ፣ አንድ ነገር እንድታረጊልኝ ፈልገው ነገር ምንድን ነው? ራስሽን manage ማድረግ አለብሽ።
ችግር የለውም።
እሷን ስታያት happen መሆን የለብሽም።
እኔ ምክንያቱም ብቻ ነው መስማት የምፈልገው።
እሷን ስታያት የሆነ ነገር ብትሆን እቺ ልጅ የሆነ ነገር ብታደርጊያት ለነገም ለአንቺ ነው ጸጸቱ።
ኧረ ችግር የለውም።
ጉዳዩን ሳታቂ ሞተች ማለት ይበልጥ ለአንቺ ነው የምትጸጸችው።